ተከታታዮች፣ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣው ቪዲዮ እንደምትመለከቱት Selfish Network ይባላል። እንግዲህ ይሄ ኔትወርክ ነው ወይንም ይሄ application ምንድነው ይዤላችሁ የመጣሁት፣ application ኑን ኮምፒውተራችን ላይ በመጫን እንዴት አድርገን የሌላ ሰዎች ኔትወርክ ወይንም የሌላ ሰዎች ኮምፒውተር ኔትወርክ እንዳይሰራ ማድረግ ወይንም የኮምፒውተራቸው network speed በመቀነስ የኛ ብቻ እንዲሰራ እንዴት ማድረግ እንችላለን? የኛ ኮምፒውተር ይጨምራል የነሱ በሚቀንስ ጊዜ ማለት ነው። ስለዚህ እንደምትመለከቱት ትንሽ ህገወጥ ስራ ያለው ይመስላል እንደምትመለከቱት application ኑ ወይንም ድርጊቱ፣ እና ለበጎ ነገር እንድትጠቀሙት እመክራችኋለሁ። አሁን ወደ process ኡ እንሄዳለን ማለት ነው። እሺ፣ እዚህ ላይ እንደምትመለከቱት አሁን folder ኡን extract አድርጌያለሁ። አሁን ምንድነው የምናደርገው? በቀጥታ Redis የምትለው ላይኛውን folder ያለችውን folder እንከፍትና እንትኖችን እንጭናለን ማለት ነው። እዚህ ጋር ያሉትን አራቱንም እዚህ ጋር ያሉትን እንጭናቸዋለን ማለት ነው። እኔ already run አድርጌዋለሁ፣ ለዛ ነው አይወስድልኝም run ባደርገው። አይቀበልልኝም። ከዛ ይሄንን ከጫንን በኋላ selfishnet 7 እንደ app Windows 10 ላይ ይሰራል። ምክንያቱም 7 እንደ 7 app ነው ላይ ይሰራል ማለት ነው። እዚህ run ስናደርገው run ይሆናል ማለት ነው። በቃ ስለዚህ እዚህ ጋር እንደምትመለከቷቸው እኛ በእኛ ተመሳሳይ network area ላይ ያሉ ኮምፒውተሮች እነኚህ ኮምፒውተሮች speed ኣቸውን እኛ መቆጣጠር እንችላለን በቀላሉ ማለት ነው። በጣም ብዙ ኮምፒውተር ቢኖር ራሱ ሁሉንም ኮምፒውተር IP address ኣቸውን፣ MAC address ኣቸውን ሙሉ ያመጣልናል ማለት ነው። በዚህ መልኩ በ admin run ብናደርገው more የተሻለ ይሆናል። እንደዚህ admin ላይ ከዛ refresh ስናደርገው ያሉ ኮምፒውተሮችን ያመጣል። እንደዚህ ኔትወርክ ስናደርገው